ሰላም ጓደኞቼ፣ እንዴት ቆያችሁልኝ? ሰላም ናችሁ አላችሁልኝ? አለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ የምናወራው ስለ ዋትሳፕ ነው። ዋትሳፕ ላይ ያሉ አንዳንድ ጠቃሚ ነገሮችን share እንደራረጋለን እና እንደነገርኳችሁ የዛሬውን ቪዲዮ ለመመልከት ወይንም ለማየት ከወደዳችሁት share፣ subscribe፣ like ማድረግ እንዳትረሱ። Subscribe ካደረጋችሁ በኋላም የደውል ምልክቷን መጫን እንዳትረሱ እና በተቻላችሁ መጠን ቪዲዮውን እስከ መጨረሻው እንድታዩት ጋብዛችኋለሁ። እና ዋትሳፕ ላችን ጋር እንሄድና ዋትሳፓችን ጋር ያሉትን አሪፍ አሪፍ ነገሮች አንድ አምስት ነጥብ እናነሳለን ማለት ነው። ወደ ዋትሳፓችን እንገባለን። በመጀመሪያ ስለ ዋትሳፕ ለምሳሌ ከኢትዮጵያ ውጪ ካለን ወይም ደግሞ ከኢትዮጵያ ውጪ ሆነን ወደ ኢትዮጵያ ለመመለስ ስንመለስ የዋትሳፕ ቁጥራችንን ወይንም ዋትሳፓችንን delete ሳናደርገው ወይንም የዋትሳፕ ላይ ያሉ ጓደኞቻችንን እንዳናጣ የሚጠቅመንን ነገር ነግራችኋለሁ። ዋትሳፓችን እንዳለ ሆኖ ቁጥሩን ብቻ ኢትዮጵያ አሁን ኢትዮጵያ ከሄድን ኢትዮጵያ ያለውን ቁጥር እንዴት አድርገን አስገብተን በዛ ዋትሳፕ መቀጠል እንደምንችል እነግራችኋለሁ ማለት ነው። ወደ ዋትሳፓችን እንገባና እዛ ሶስት ነጠብጣቡ ጋር ሄደን፣ ይቅርታ፣ ሶስት ነጠብጣቡን ነክተን setting የሚለው ውስጥ እንገባለን ማለት ነው። Setting ኣችን ውስጥ ገብተን እዚህ ጋር account የሚል አለ። Account የሚለውን ስንጫን በ privacy ስር የምታዩቸው አሉና ወደ ታች ወረድ ስንል change number የሚል አለ። Change number የሚለውን ተጭነን ከዛ next እያለን እንደምትመለከቱት እዚህ ጋር መቀየር የምንፈልገውን ስልክ ቁጥር እናስገባና በዛ ስልክ ቁጥር የሚላክልንን ኮድ ከዚህኛው step በኋላ የሚመጣው ቦታ ላይ አስገብተን አዲሱን ቁጥራችን በነበረው ዋትሳፓችን ከነበሩት ጓደኞቻችን ጋር መቀጠል እንችላለን ማለት ነው። ቁጥሩን ብቻ በመቀየር ማለት ነው። እና ይሄ በጣም አሪፍ ዘዴ ነው፣ ተጠቀሙበት ብዬ አስባለሁ። ይጠቅማችኋል ነው። ሌላው ደግሞ እዚሁ ከዚሁ ሳንወጣ ስለ setting ኣችን ውስጥ ነን ያለነው። ከ setting ኣችን ሳንወጣ ብዙ ጊዜ ፎቶ ምናምን አንዳንድ document ኦች በዋትሳፕ ስንላላክ ዋትሳፕ በራሱ እንትኑ የፎቶውን ጥራቱን በጣም በወረደ ደረጃ ነው የሚልክልን ማለት ነው። ወደ ጓደኛችን እንዲደርስ የሚያደርገው ወይም የተላክልንን እኛ ጋር ሲመጣ የ quality ው በጣም ይቀንሳል። ያ እንዳይሆን እናንተ በላካችሁት ልክ quality ጓደኛችሁ ጋር እንዲደርስ ወይም እናንተ ጋርም የተላከ document እና ፎቶዎች በጥራት እንዲደርሳችሁ ምን ማድረግ እንዳለባችሁ አሳያችኋለሁ ማለት ነው። Storage ኣችን ውስጥ እንገባለን። Storage and data የሚለውን አብርተን ከዛም በኋላ ወደ ታች ወረድ ስንል እዚህ ጋር photo upload quality የሚል አለ። እሱን ተጭነነው እንደምታዩት ሶስት አማራጭ አለ። ከሶስቱ አማራጭ አንዱ መካከለኛውን best quality የሚለው ላይ right ቷን አድርጋችሁ okay ትላላችሁ ማለት ነው። በዚህን ሰዓት ምንድን ነው የሚላክላችሁ document ም ሆነ ፎቶዎች በጣም በጥሩ quality በጥሩ ጥራት ወደ እናንተ ይደርሳል ማለት ነው። ይሄም በጣም አሪፍ ነገር ነው፣ ተጠቀሙበት። ሌላው አሁንም እዚሁ setting ኣችንን ሳንወጣ ምንድን ነው ማሳያችሁ ፎቶዎች፣ አሁንም ከፎቶ ሳንወጣ ፎቶዎች፣ ቪዲዮዎች፣ አንዳንድ document ኦች እንደነገርኳችሁ ሲላክልን ዋትሳፕ ያው automatically ከፍታችሁ ስታዩት download ነው የሚሆነው ጋላሪያችን ላይ ማለት ነው። ያ ማለት ደግሞ የጋላሪያችን ቦታ ይጣበባል እና ቦታ አይኖረንም። ያንን ለመቆጠብ ምን ማድረግ እንችላለን? እኛ የምንፈልገውን ፎቶ ብቻ download እንድናደርግ የምንጠቀምበት ዘዴ አለ። እሱን ነግራችኋለሁ። Setting ኣችን ውስጥ ነን ያለነው እንዳልኳችሁ። ከዛ chat የሚለው ውስጥ ገብተን እዚህ ጋር ሁለት አሉ። Media visibility የሚለውን እችን on ከበራች እችኛዋ ምንድን ነው የሚላክላችሁ ነገር automatically ነው download የሚሆነው ማለት ነው። ካጠፋችሁት ግን እንደዚህ አጥፍታችሁ የሚላክላችሁን ነገሮች እናንተ የሚጠቅማችሁትና የወደዳችሁትን ወይም የምትፈልጉትን ተጭናችሁ download ማድረግ ትችላላችሁ ማለት ነው። ከዚሁ ሳንወጣ በዚሁ አጋጣሚ ምነግራችሁ chat ውስጥ ነው ያለነው setting ኣችን። ከዛ chat፣ ከዛ ይሄ የ chat group ውስጥ ነው ያለነው። እዚህ ጋር team የሚል አለ።
Theme የሚል አለ። እሱ ለምንድን ነው የሚጠቅመው? እዚህ ጋር የኔን ስልክ እንደምታዩት dark mode ነው ወይንም ጥቁር ነው። ይሄ ለምን ይጠቅማል? ለአይን ጤንነት በጣም ይጠቅማል። ብዙ ጊዜያችንን ስልክ ላይ የምናሳልፍ ከሆነ ብርሃን ከመቀነስ አንጻር እና ሌላው ደግሞ የእንትኑን ውበት፣ የሚላክልንን ጽሁፎች፣ የሚላክልንን ፎቶዎችም ምኖችም colorful አድርጎ አሳምሮ እንድናየው ያደርገናል ማለት ነው ለ view ራሱ። እና ይህንን መጠቀም ከፈለጋችሁ፣ ከወደዳችሁ theme የሚለው ውስጥ chat ውስጥ ነን። ከዛ theme የሚለው ተጭነን እንደምታዩት light እና dark የሚል አለ። እሱን light ላይ ካረጋችሁት ይሄ background ኡ ብርሃናማ ወይም ነጭ ነው የሚሆነው ማለት ነው። Dark ካረጋችሁት ደግሞ እንደዚህ ጥቁር ይሆናል ማለት ነው። ከወደዳችሁት ተጠቀሙበት ጓደኞቼ። ሌላው ደግሞ ዝቅ ስትሉ እዚህ ጋር font size የሚል አለ። Font size ለምንድን ነው የሚጠቅመው? እንግዲህ አንዳንድ የአይን ችግር ምናምን ካለብን እዚህ ጋር ሶስት አማራጭ አለ። Small፣ medium እና large። በጣም ከፍ ከፍ አንዳንዴ long sight ምናምን የሚባል አለ። እሱ ካለብን እዚህ ፊደሎቹ የሚጻፉት ትልልቅ ሆነው እንዲታዩአችሁ እዚህ ጋር ማድረግ ትችላላችሁ። Medium እንደ አማራጭ ነው። ከፈለጋችሁ ደግሞ small ም አድርጋችሁ መጠቀም ትችላላችሁ ማለት ነው። ይህም አሪፍ ነገር ነው። እና ሌላው ከዚሁ ሳንወጣ setting ኣችን ውስጥ ነው ያለነው። ከ setting ኣችን ሳንወጣ ምንድነው ምነግራችሁ፣ አንዳንድ ጊዜ group ላይ፣ sorry፣ setting እንገባለን ተመልሰን፣ group ላይ እኛ ሳንፈልግ ወይንም ያለ እኛ ፍቃድ አንዳንድ ሰዎች እንትን ያደርጉናል፣ add ያደርጉንና ማንፈልገው group ውስጥ ሊያስገቡን ይችላሉ። ስንወጣ leave ስንል መልሰው ያስገቡናል፣ leave ስንል መልሰው ያስገቡናል። ያንን ለመከላከል እኛ እዚሁ setting ኣችንን ማስተካከል ይጠበቅብናል ማለት ነው። እዚህ account ውስጥ ገብተን ከዛም በኋላ privacy የሚለውን እንጫንና ወደ ታች ዝቅ እያልን ስንሄድ እዚህ ጋር group የሚል አለ። Group የሚለውን እንጫነዋለን። እንደምታዩት ይሄ ሶስት አማራጭ አለ። Group ውስጥ ማን ያስገባኝ ብላችሁ ራሳችሁ መምረጥ ትችላላችሁ። Everyone ላይ ከሆነ ሁሉም ሰው group ላይ add ሊያደርጋችሁ ይችላል ወይም ሊያስገባችሁ ይችላል ማለት ነው። እሱ ላይ ካረጋችሁት፣ my contact ደግሞ ቁጥሬ ያለው ሰው ብቻ ያስገባኝ ማለት ትችላላችሁ። እዚህ ጋር ደግሞ በምርጫ ነው። እዚህ ጋር ካረጋችሁት የስም ዝርዝር ይመጣላችኋል። እከሌ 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 የሆነ ጓደኛዬ ብቻ ወደ group add አድርገኝ፣ ሌላውን አልፈልግም እንደማለት ነው። እዚህ ጋር ስታደርጉት ራሱ ስም ዝርዝር ይመጣላችኋል። ያንን መርጣችሁ የሚያስገባችሁን ሰው፣ group ውስጥ እንዲያስገባችሁ የምትፈልጉትን ሰው መምረጥ ትችላላችሁ ማለት ነው። ይሄም በጣም አሪፍ ነው። ሌላውና የመጨረሻውና አሪፍ ነገር ነው ብዬ ማስበው፣ አንዳንድ ጊዜ በጣም በማይመቸን ጊዜ ጓደኞቻችን message እየላኩ በጣም ተደጋጋሚ notification ምናምን እየገባ ምናምን ሊያስቸግረን ይችላል። ስልካችንን ደግሞ silent ማድረግም ሊደብረን ይችላል። እና እንደዛ ስራ ከበዛብን ወይም ስብሰባ ላይ ከሆንን ወይም የሆነ ቦታ ስልክ መጠቀም ማንችልበት ቦታ ከሆንን ያንን ለማስቀረት ተደጋጋሚ ሜሴጆች እንዳያስገባ ለማድረግ፣ ለምሳሌ አንድ ጓደኛችሁን ሊሆን ይችላል እንደዛ የሚያደርገው፣ እና እንዴት ማድረግ እንዳለባችሁ አሳያችኋለሁ። እዚህ ጋር አሁን ለምሳሌ እኔ ጓደኛዬን አለች፣ እሷን እንዴት እንትን እላታለሁ የሚለውን አሳያችኋለሁ። የጓደኛችሁ የተጻጻፋችሁ ውስጥ ትገቡና ከዛ ሶስት ነጥብ፣ sorry፣ ወደ ኋላ ተመለስኩኝ። ሶስት ላይ ማድረግ አትርሱ። ሰላም ቆዩልኝ። Bye። እወዳችኋለሁ። ሰላም ሁኑ።